ሰላም ውድ የዩቲዩብ ቻናል ተመልካቾቼ፣ በዓለም ዙሪያ የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን በያላችሁበት ሰላምታ ይድረሳችሁ። ሰላማችሁ እንደ ምድር አሸዋ ብዝዝት ትርፍርፍ ይበልልኝ። እኔ እግዚአብሔር ይመስገን በጣም ደህና ነኝ። Subscribe፣ like፣ share እያደረጋችሁ ሀሳብ አስተያየታችሁን በ comment መስጫ ሳጥን ላይ እያስቀመጣችሁልኝ አበረታቱኝ ለማለት ፈልጋለሁኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። አንድ የሆነች ልጅ የሆነ ውስጡ ገብታ voice ኡን ሳታዳምጥ፣ ምን እንዳልኩኝ ሳትሰማ፣ ምን እንዳልኩኝ ሳታቅ፣ እኔ ሲጀመር ሴቱን ወንድ ምንም የማውቀው ነገር የለኝም። ስሟ ግን በሰው ስም ነው። መጀመሪያ ስንመጣም ሆነ ስንሰራ በራሳችን ስም፣ በራሳችን account፣ በራሳችን ማንነት ሆነን ነው ሰውንም ልንተች፣ ሰውንም ልንሰድብ፣ ለሰው ማስተያየት ልንሰጥ የምንመጣው ማለት ነው። ልክ እንደኔ በራሴ ስም፣ በራሴ ማንነት፣ በራሴ ማንም በሚያቀኝ ሆኜ የቀረብኩትኝ ማለት ነው። እንደዛ ሆነሽ ነይና ለእኔ comment ስጪኝ፣ የሚሆንም የማይሆንም comment አስቀምጭልኝ ልልሽ እፈልጋለሁኝ። ሁሌ ሄሉን ብቻ ብለሽ ላልሽው እኔ ሄሉን በተቻለኝ መጠን እንደ ምክርም ነው እንደ መገሰጽም ነው እንጂ ያደረግኳትኝ መቼም አልቃወማትም። እንደ ማንኛውም ሰው እሷም ታጠፋለች፣ እሷም ትክክል ትሰራለች። ስለዚህ እሷን ደግሞ ብቻ አይደለም የምናገረው፣ ብዙዎችን ነው የምተቸው፣ ብዙዎችን ነው ሀሳብ አስተያየት መስጠት የምፈልገው ማለት ነው። እና የኔ ቆንጆ ሰላም ተስፋዬ ብለሽ ነው የመጣሽው። ሰላም ተስፋዬ እኛ የምናውቀው ሰላም ተስፋዬ አርቲስቷን እንጂ ሰላም ተስፋዬ በሰው ስም መተሽ subscribe ለማግኘት view ለማግኘት ከሆነ ተሳስተሻል። በራስሽ ማንነት ነይና በራስሽ ምንነት መተሽ ሀሳብ አስተያየትም ስጪ፣ comment ማስቀምጪ፣ ማንኛውንም ነገር እኔን ለመናገርም ለመተቸትም ያበቃሻል የዛኔ ማለት ነው። ልክ እንደኔ face to face ቀርበሽ። በመቀጠል ዛሬ ስለ ፉፉና ስለ ፍቅር የሆነ ነገር ማለት እፈልጋለሁ። እንዲሁም ስለ እንትና ማለት ነው ሀዊ ዊና እነ ኤፋ ምናምን የሰሩትን ቪዲዮዎች ነው ዛሬ ሀሳብ አስተያየት መስጠት የምፈልገው በራሴ በተረዳሁት ልክ ማለት ነው። በመጀመሪያ ፉፉና ፍቅር ብዙ comment ኦችን ትላንትና አይቼ ነበረ። እሱ የሆነች ልጅና እሱ ሆነው የሰራው መጀመሪያ ቪዲዮ ከመልቀቃቸው በፊት የለጠፉት ፎቶ ላይ በጣም ብዙ ሙስሊሞች በጣም ተደስታችኋል፣ በጣም በቃ ደስ ብላችኋል፣ በቃ ካለኛ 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 ብላችኋል። እና በነገራችን ላይ ሙስሊም ሁላችሁ ማለት አይቻልም። አንድ የሆነ ልጅ ሲሰራባቸውም አይቻለሁኝ። ብዙዎቻችሁን ሲቃወም ነበረ። እሷ ወደ እናንተ ስትመጣ ወይ እሱ ወደ እኛ ሲመጣ ከእኛም የሚቀንስ የለም፣ ከእናንተም የሚቀንስ የለም። ምናልባት ሊጎዱምም ሊጠቀሙምም የሚችሉት ሁለቱና ሁለቱ ብቻ ናቸው። ማሻላ አላህን ተቀበለች፣ ማሻላ ሙስሊም ሆነች፣ ማሻላ እንደዚህ፣ ማሻላ ብራቦ እንትና እንደዚህ ያስቀየርካት። ክርስቲያኖችም ሄሉ ማነሽ ፍቅር እንደዚህ ካደረግሽ እንደዚህ ነው፣ እንደዚህ ከሆንሽ እንደዚህ ነው። ሲጀመር በሰው comment ሃይማኖቷን ልትቀይር አትችልም። ሃይማኖቱን ሊቀይር አይችልም። እንደምለው ከቻለ ከቻለ አምኖ፣ ከቻለች አምና፣ እሱም ቁርአኑን እሷም መጽሐፍ ቅዱሱን፣ እሱም ሼኩን እሷም የሃይማኖት አባቶችን ቁጭ ብለው ቄሱን ያስተምሯቸው። መቀየር ካለባቸው ፍቅር ካለባቸው ሁለቱ ይቀይሩ፣ ተማምነው አንድ ሆነው። ከዛ በተረፈ እኔ በምሰጣቸው comment ብራቦ ፍቅር አሳምኙና ወደ አንቺ አምጪ፣ አንቺ እንዲበየው ብራቦ ፍቅር እንደዚህ ነው እንዴ! እኔ ማነኝ ሲጀመር እኔ በምላት comment እሷ እሱን ልታስቀይረው የምችለው ወይም እሱ እሷን ሊያስቀይራት የሚችለው? አምኖበት ከወደዳት ካፈቀራት አምኖበት እሷን ብቻ ሳይሆን መጽሐፍ ቅዱሱን አምኖበት እሱን ብቻ ሳይሆን ቁርአኑን አምናበት ነው ሰው ሃይማኖቱን ሊቀይር የሚችለው እንጂ ብድግ ብሎ ስለወደዳት ብቻ ስላፈቀራት ብቻ ሃይማኖቱን ሊቀይር፣ ስለወደደችው ስላፈቀረችው ስላበደችለት ብቻ ሃይማኖቷን ልትቀይር አትችልም። ሃይማኖት እቃቃ ጨዋታ አይደለም። ሃይማኖት በጣም በጣም ላወቀ ሰው ክብር አለው። ለሙስሊሞችም ክብር አለ፣ ለቁርአናቸው፣ ለክርስቲያኖችም ክብር አለ፣ ለመጽሐፍ ቅዱሳችን። ዝም ብለን አይደለም አንገታችን ላይ መስቀል የምናስረው፣ ዝም ብለን አይደለም የምንጠማጠመው አይደለም። ቃሉ ገብቶን ተረድተነው ነው። እናንተም አርብ ጅማ የምትሄዱት እኛም እሁድ ቤተክርስቲያን የምንሄደው፣ እያንዳንዳችን በየቤታችን ጸሎት የምናደርገው፣ በየቤታችሁ የምትሰግዱት ቃሉን ስለምታውቁት ስለምታምኑበት ነው እንጂ ዝም ብዬ እኔ ከመሬት ተነስቼ ሳይገባኝ ሳልማር ሳልረዳ ሃይማኖቴን መቀየር አልችልም። ሳላስተምርሽ ሳላስረዳሽ አባቶች ስር ቁጭ አድርጌ እንዲገባሽ አድርጌ ሳልነግርሽ ሃይማኖትሽን ልትቀይሪልኝ አትችይም። ይሄ ብዙ ጊዜ ማንም የሚለው ነው። ዝም ብሎ ማሻላ ሃይማኖቷን ቀየረች፣ ማሻላ ሃይማኖቷን አስቀየራት፣ ለእኛ ብላ አላ እንደዚህ ያደረገን አይባልም ወዳጆቼ፣ አይባልም። በእንደነዚህ በፉክክር አይደለም። እምነት የፉክክር ቤት አይደለም። እምነት የእቃቃ ቤት አይደለም። ቃሉን በደንብ ጠንቅቀንና አክብረን ነው መጓዝ ያለብን። እያንዳንዳችን ለእምነታችን ጠንካራና ጎበዝ መሆን አለብን። ዝም ብለን በመጣንበት መንገድ ሁላ መነዳት የለብንም። ለሰው ብለው ማንም ሃይማኖትን አይቀይርም፣ ለራሱ ረድቶት ተረድቶትና ገብቶት ካልሆነ በስተቀረ ማለት ነው። ስለዚህ እያንዳንዳችን ይግባ፣ እንደዚህ አድርጊያት እንደዚህ አድርጋት ከመባባላችን በፊት። በመቀጠል ደግሞ እንደው ይቅርታ አድርጉልኝና በሙስሊሞች የታወቀ ነገር ነው። እንደውም የሆነ መምህራችሁ ሲያስተምር ምን ሰማሁኝ፣ ወንድ አንድ ሴት ብቻ እንዲያገባ አይፈቀድለትም፣ ሴት ግን አንድ ሴት ብቻ ነው እንድታገባ የሚፈቀድላት የሚል አስተማሪ ቲክቶክ ላይ ሰማሁኝ ማለት ነው። ከእናንተ ከሙስሊም እህቶቼ ወንድሞቼ እውነት እንትና ማን ነው ፉፉ ዛሬ ፍቅርን አግብቷት ከእሷ ጋር ቢኖር ነገ ሌላ ሰው ያገባል። ተደራቢ ፍቅር ለሱ ብላ ሆና ሃይማኖቱ ገብቷት ተቀየረች። እሱ ደግሞ ወደ ፍቅር ከተጠቃለለ ሃይማኖቱ ገብቶት ከገባው ፍቅርንና ፍቅርን ብቻ ነው አግብቶ የሚኖረው። የእኛ መጽሐፍ ቅዱስ አንድ ለአንድ ነው የሚፈቅደው። እናንተ ጋር ደግሞ እንደምንሰማው አንድ ወንድ ከቻለ ማስተዳደር ከቻለ አቅሙ ካለው ማኖር ከቻለ አራት ድረስ ታገባላችሁ። Normal ነው ለእናንተ። ለእኛ ግን አይፈቀድም። በቃ አንድ ሴት አብራው ትኖራለች፣ ካልተመቻት ደግሞ ትፈተዋለች፣ ሌላ መያዝ ትችላለች እንጂ እሱንም በእንዝላልነት በእኛ እንዝላልነት እንጂ በስነ ስርዓት በእኛም እንትን ቢሉ አንድ ሴት ለአንድ ወንድ ነው የተፈቀደችው። በቃ አንድ ወንድ ለአንድ ሴት ነው የተፈቀደው። እና እነሱ ናቸው ብዙ ተባዙ የሚባሉት። አንድ ባልና ሚስት ይጋባል፣ ይወልዳል፣ ይራባል ማለት ነው። እሱን ነው በእኛ እንጂ አንድ ወንድ ሶስት አራት ሚስት አያገባ፣ አንድ ሴት ሶስት አራት ባል ልታገባ አትችልም። እና ተረዳርታችሁ ተነጋግራችሁ ነው መሆን ያለበት። ሁሉን ነገር ተምራችሁ አውቃችሁ ነው መቀያየር እንኳን ቢኖርባችሁና ሃይማኖታችሁን መቀየር የምትችሉት ማለት ነው እንጂ የሰው ጋጋታ፣ የ comment ጋጋታ ወይንም ደግሞ ቲፎዞ አይደለም ሃይማኖታችሁን የሚያስቀይራችሁ። ከመግባታችሁ በፊት ማንኛውንም ነገር መረዳትምም አለባችሁ። እና እሱ ጋም ደግሞ ሲናገርም እየሰማሁትኝ ነው። ያው እንግዲህ ከባድ ነው ብቻ ግን እኔ እንጃ። እኔ በሁለቱም ፍቅር ውስጥ ናቸው፣ በሁለቱም እንዲህ ነው እንዲህ ነው ብሎ ማለት ይከብዳል። የራስን አመለካከት ለማስቀመጥ ነው እንጂ እንትን ያልኩትኝ ይከብዳል። እሷም አፍቅረዋለች፣ እሱም አፍቅሯታል ይመስለኛል። ግን በአሁኑ ሰዓት ላይ ፍቅር ራሷ በቃ በዛኛው ብዙ እንትን ስላለች የሆነ በቃ እኔ እንጃ። ግን እግዚአብሔር ብቻ ግን የሁለቱን መጨረሻ እግዚአብሔር ያሳየኝ ነው ማለት የምፈልገው። ምክንያቱም ፍቅር ከባድ ነው እና ማነው የእነሱን እዚህ ላይ ያበቃና በተቻላችሁ መጠን ተረጋጉ፣ commentator ኦች ተረጋጉ። በቃ እኔ ሃይማኖቷን ብትቀይር ሊያስከፋኝም ሊያስደስተኝምም አይችልም፣ ወዳና አምናበት እስከሆነ ድረስ። እሱም ሃይማኖቱን ቢቀይር ወደዚህ ቢመጣ አይመለከተኝም፣ ወዶና አምኖ ፈቅዶ እስከሆነ ድረስ። ዋናው ሁለቱ መጽሐፍ ቅዱስና ቁርአንን አመዛዝነው ተምረው ነው ተማምነው ለህዝብ ማቀበል ያለባቸው ማለት ነው እንጂ እሱ ነገ ቢቀይር እሱን ልረግጡት ነው ማለት ነው። እሱን ምን ልታደርጉት ነው? እሷስ ነገ ወደ እስልምና ብትገባ እሷን ልንረግጣት ነው? እሷን ልንሰድባት ነው ወይስ ምን ልናረጋት ነው? ተው commentator ኦች፣ አንዳንዴ የምንናገረውን ነገር ረገብ እናድርገው። በቃ እንወቅ። በቃ ሰው በመሰለው መንገድ ነው መሄድ ያለበት እንጂ እኔ comment ምናልባት የሚቀይረኝ፣ አይምሮዬን የሚያስተካክለኝ፣ የሚያስተምረኝ ነገር ከሆነ እቀበለዋለሁ።
በሃይማኖት ዙሪያ ላይ ግን comment የማይሆን comment ማስቀመጥ ከባድ ነው። እያንዳንዳችንን ዋጋ ስለሚያስከፍለን ማለት ነው። በመቀጠል ስለ ኤፋ ስለነ ዊና ምናምን የሆነ ቲክቶክ ዩቲዩብ ትናንትና ሰርተው ነበር እና prank የሚያመጣውን ነገር እያየን ነው። በጣም በቃ በጣም ተበሰጫጭተው ተናደው በቃ ጉዳችን ፈላ ምናምን አይነት ነገር ነው ብለው የመጡት ማለት ነው። ዊና of course ማንም እንደ ንግግሩ፣ እንደ ስርዓቱ፣ እንደ ማንነቱ እንዲህ አይነት ነገር አያደርግም። ግን prank ነው እየተደረገ ያለው። Prank ኡ ደግሞ እሱ እልህ አስገባውና እንዴት እንዲህ ታደርጉኛላችሁ ብሎ በጣም ከሚወዳት ከሚያከብራት ጓደኛው ጋር ተራራቀ። ይሄ እዚህ ደረጃ ድረስ ነው የሚያደርሰው prank ማለት ነው። Of course ነገ ይታረቃሉ፣ መታረቃቸው አይቀርም። ግን ለምን በደቂቃም ቢሆን እኮ የሰው ልጅ ለምን በማይሆን ቃላት ይኮራረፋል? ለምን በማይሆን ነገር ይራራቃል? ክፍተት ይፈጥራል በመካከሉ። Prank መሆኑን ህሊናው ያውቀዋል። ህሊናው ያውቀዋል፣ ምንም እንዳላደረገ ምንም እንዳልሆነ ራሱን ያውቀዋል በደንብ በደንብ። አንድ ሰው ራሱን ካወቀው፣ እንደማያደርገው እንዳልሆነበት እስካወቀ ድረስ prank መሆኑን ያውቀዋል። ስለዚህ ቀለል አድርጎ ማንኛውንም ነገር ማስኬድ ይችላል። አካብዳችሁት በቃ እንትን ብላችሁ እዚህ ጸብ ደረጃ መደራረስ በራሱ ለወደፊቱ ትምህርት ነው የሚሆናችሁ ብዬ ተስፋ አደርጋለሁ። ትምህርት ይሆናችኋል እና በተቻላችሁ መጠን የምትሰሩትን እንትን ብታስተካክሉት ለማለት ነው እኔ በራሴ እንትን የመጣሁትኝ ማለት ነው። እና በተቻላችሁ መጠን የምትሰሩትን prank እንዲያቀያይማችሁ አታድርጉት፣ ጸብ እንዲፈጥርባችሁ አታድርጉት፣ ክፉ ደግ እንድትመላለሱበት አታድርጉት፣ የማይሆን ነገር እንዲሆን አታድርጉት። አሁን ለምሳሌ በነገራችን ላይ እንኳን ደስ ያላችሁ አብርሽና ሩታ የሽማግሌውንም ፕሮግራም አየን። የሽማግሌውን ፕሮግራም ላይ በጣም ደስ የሚል ፕሮግራም ነበር የነበረው። ግን እዛ ቦታ ላይ ሁሉም ያለው ነገር ነው። ማነች የምትባለው እህቷ የለችም፣ ሜላት የምትባለው እህቷ የለችም። ፕሮግራሙ ግን ደስ በሚል ፕሮግራም ነው የተስተናገደው እና ሜላት ለምንድን ነው እዛ ጋር ያልተገኘችው? ሜላት ጋር ትልቅ ችግር አለ ማለት ነው። ግን እስከምናየውና እስከምንሰማው ድረስ ሁላችንም ያው ሜላት በራሷ መታ ሰርታ ትቀርባለች ብለን እናስባለን። ለምን እንዳልተገኘች፣ እንዴት እንዳልተገኘች፣ በዚህን ቀን መገኘት ቡናው ጋም እሷ የለችም፣ ምግብ መስተንግዶ ጋም እሷ የለችም፣ ማንኛውም ቦታ ላይ እሷ የለችም። ግዢው ላይ ስራው ላይ ነበረች። እንግዲህ ለእሷ ከሆነ እንግዲህ እሷም እንዳለችው ሌላ ቅመም የቀመመችም ከሆነ እናያለን። ነገ ወይ ዛሬ ቪዲዮ ትለቃለች። የነሩታንም ፕሮግራም አይተናል። እነሱም በግላቸው ያደረጉት አለ፣ ቤተሰብ ጋር በግል የተደረገ ነገር አለ እና ያ ምንድን ነው ሜላት ማነች ሩታ እንዳለችው ሌላ ነገር እየቀመመች ነው ማለት ነው። በራሷ የሆነ ያሰበችው ነገር አለ። በራሷ የሆነ የምትሄድበት አስመሳይ ብላለች። በአስመሰለችው መጠን የምትሄድበትን እናያለን። ያው በውስጥ ሽማግሌ አሁን ለባልና ሚስቶች እንደሚገባው ሽማግሌ፣ ለጓደኛ ማቾች ነገ ትዳር ለሚይዙ እንደሚገባው ሽማግሌ በእህታማቾቹ መሀል ላይ የተፈጠረውን ጸብ ሽማግሌዎቹ አስማምተው አስታርቀው ከዚህ በኋላ እችን በግሏ ያችን እንዳትወቅስ፣ እችን በግሏ ያችን እንዳትወቅስ፣ እንዳይወቃቀሱ። ሚዲያ የያዘው በጣም ከባድ ነው። ቤተሰብ ደረጃ ጸብ ትልልቅ ደረጃ ያደርሳልና ያንን ጸባቸውን ሽማግሌ ፈቶት አንድ አድርገዋቸው ቢያስማሟቸው ማለት ትፈልጋለሁ። በቃ አሁን የሩታን ሽምግልና ከለቀቀች በኋላ ምናልባት እቺ ሌላ ቪዲዮ ከሰራች መልሶ አሁንም መነጋገሪያ ነው የሚሆኑት። ስለዚህ ረገብ ማለት አለባቸው እህታማቾቹ። ረገብ ብለው ማልቀስም አይጠበቅባቸውም፣ መለቃቀስም አይጠበቃቸውም። ወደ ራሳቸው መመለስ አለባቸው እና በሩታና በአብርሽ ዙሪያ ላይ ያለው ነገር በጣም ደስ የሚል ነገር ነው እያየን ያለ ነው። እንደገና ደግሞ ሶፊ እንዲህ በቃ እንባሽን እርግፍ አድርገሽ ጥልት አድርገሽ ሚዲያ በቃ መስራት ነው ያለብሽ። ሰርተሽ መለወጥ እንዳለብሽ አምነሽ ሰርተሽ ነው መውጣት ያለብሽ። ስለዚህ እከሌ እንዲህ ብሎኛል፣ እከሌ እንዲህ ይለኛል፣ መስራት አቃተኝ፣ ልቤ ቆሰለ፣ እንደዚህ ያለ ብለሽ ማንም ልቡ ሳይቆስል ስላልመጣ እዚህ ደረጃ ላይ ስላልደረሰ በቃ ነገሮችን ሁሉ ወደኋላ ቁጭ አድርገሽ ሰውነሽ፣ ሰው ይጎዳል፣ ይቀጥላል። ግን ህይወት ህይወት እንደምትቀጥል አምነሽበት ወደ ራስሽ ተመልሰሽ መልካም ስራ ሰርተሽ መልካም ትምህርት የሚያስተምር ነገር አድርገሽ ይዘሽ መምጣት ትችያለሽ ለማለት እፈልጋለሁ። በተረፈ እጅግ በጣም ከልብ አመሰግናለሁ ስለምትከታተሉኝ። Subscribe ሯን ገና እንዳትረሱ፣ እንዲሁም ሀሳብ አስተያየታችሁን በ comment መስጫ ሳጥን ላይ ያስቀምጡልኝ። ግን ሀሳብ ከመስጠታችሁ በፊት ቪዲዮውን ጨርሱ። ከዛ በኋላ ሀሳባችሁን ታስቀምጡልኛላችሁ። እረዳለሁኝ በምረዳው ልክ ማለት ነው። ሰው ሆኖ የማይሳሳት የለም፣ ሰው ሆኖ የማይጠፋ የለም። በጣም ካጠፋሁኝም ይቅርታ።